ሰላም ሰላም ውድ ተከታታዮቻችን፣ አሹካ ቻናል ለዛሬ ኑሯችን ፕሮግራም ያው ባህላዊ ልብስ ዋጋው እንዴት ነው፣ የፋሲካ ገበያ ምን ይመስላል የሚለው ልናሳያችሁ ሽሮ ሜዳ ላይ ከች ብለናል። እንደምትዝናኑበት እናንተም ደግሞ ያው መረጃውን አግኝታችሁ የምትፈልጉትን ነገር ከባህላዊ ልብሶችን እንደምትገዙ ተስፋ አድርጋለሁ። ሀገራችን ኢትዮጵያ በባህል ሀብታም ነች እና ሀብት የሆነው ባህላችንን ባህላዊ ልብሶቻችን ላይ ነው የምናየው። እጅግ በጣም የሚያምሩ ባህላዊ ልብሶች አሉን። የተለያየ ብሔር ብሔረሰብ ባህላዊ ልብሶች አሉን። ይህ ደግሞ እጅግ በጣም በኢትዮጵያዊነታችን እንድንደሰት ከሚያደርጉን ነገሮች ውስጥ ነው። ለዛሬ እስቲ ዞር ዞር ብለን ምን አይነት ባህላዊ ልብሶች አሉ፣ ዋጋውስ እንዴት ነው የሚለውን አስቃኛችኋለሁ። ይህንን ጥያቄ ጠየቀችን ያው ተመልካቻችን ነች። ቦታው ድረስ ሄዳችሁ ዋጋውን አሳዩን ያለችው፣ በዛ መሰረት ነው ይህን ቪዲዮ የሰራንላችሁ። ይመቻችሁ። መጨረሻው ንገሪኝ።
አይ ወደዛ ነው መጨረሻው 5።
Brother፣ አምስትማ እንዴት ነው አለቃ? ግን አምሮብኛል የሚለውም ቁጥር ውስጥ ይገባል። እንዴት ነው? ሰፍቷል። 50 ምናምን እንኳን አቀንሽም።
ካሜራ ላይ የሚሰራ።
እሺ አለቃ። በጣም ደስ በሚል ሁኔታ ሽሮ ሜዳ ላይ የተቀወጠ ነው። በዓል ይመስላል እንቅስቃሴው ምናምን፣ የሰው እንቅስቃሴ አሪፍ ነው እና የተለያዩ ነገሮችን ዋጋ ለማጣራት ሞክረናል። እንደዚህ አይነት scarf ኦች ከ100 ብር እስከ 200፣ እንደዚህ አይነት ቲሸርት የለበስኩት ከ500 እስከ 1000 ብር ይገመታል። እና እንዴት ነው፣ አያምርም? በጣም አምሮባል እየተባልኩ ነው። ቲሸርቶች በዚህ አካባቢ ይገኛል። ፎጣዎች፣ የኢትዮጵያ ባንዲራ ፎጣ ያለበት ምናምን 1000 እስከ 2000 ይገመታል። የተለያዩ ቀሚሶች፣ የባህል ልብሶች ከ4000 እስከ 6000 ይገመታል። እና በዚህ መልኩ ገበያው እንግዲህ እየተጧጧፈ ነው። ሽሮ ሜዳ ለመግዛት ስትመጡ ያው ብዙ ቦታዎች አሉ፣ የገበያ አዳራሾችም አሉ። ወደ ውስጥም ገብታችሁ መግዛት ትችላላችሁ። ለምሳሌ አሁን ወደ ውስጥ ነው የቆምኩትኝ። እንደዚሁ የተለያዩ የገበያ አዳራሾችንም እንደ አማራጭ መጠቀም ትችላላችሁ ማለት ነው። ውድ ተከታታዮቼ፣ አሁን የምገኘው አምሃ ደስታ የገበያ ማዕከል የሚባለው ውስጥ ነው። እጅግ በጣም የሚያማምሩ የባህል ልብሶች ይታዩኛል። በዚህ በኩል ያሉት እጅግ አሪፍ አሪፍ ስራ ከሚሰሩት ከሚባሉት ውስጥ ጥሩ ጥሩ ባህላዊ ልብሶች የሚገኙባቸው ናቸው። አዳዲስ የሆኑ ባህላዊ ልብሶች እንደሚገኙ ነግረውኛል። የዋጋቸውም ሁኔታም ጥሩ እንደሆነ። ውብ ተስፋዬ። Okay። በነገራችን ላይ የኛው ስንት ነው?
እነሱ 1500 ናቸው።
1500። ይሄ አሁን በሹራብ መጣ። ይሄ እንትን የነበረው አሁን ይሄ እንደዚህ አይነት አላየውም።
አዎ፣ ይሄ ሹራብ አዳዲስ ስታይሎች ናቸው።
ፎጣ የነበረው ማለት ነው።
የነበረው በሹራብ በጃኬት ነው።
አሁን ደግሞ በጃኬት መልክ እየመጣ ነው። 1500 መጨረሻው።
አዎ፣ 1500።
ፎጣው ስንት ነበር የሚሸጠው አንተ?
ፎጣው 1000 ብር።
ፎጣው 1000 ብር ነው።
1000 ብር።
ይሄ 1000 ብር ነው። እኔ ይኸውልህ 5000 ነው የገዛሁት ከሀገር ውጭ ሆኜ ማለት ነው። አይተዋል እንግዲህ 4000 ብር ትርፍ።
አሁን ቀንሷል፣ እየቀነሰ።
ለዛውም ይሄኛው ፎጣ እየቀነሰ ነው። ሌላ የምትሸጣቸው የምን ቀሚስ ነው የሚባለው? ያው
እሷን የጎንደር ቀሚስ ነው።
ጎንደር ቀሚስ። ጎንደር ጎንደር የታሪክ ሀገር። ምን ያክል ነው የሚሸጠው ይሄንን?
እሱ 4000 ብር ነው።
4000 ብር። Wow፣ በእውነት እንትኑ ያምራል። የጎንደር ቀሚስ። ይሄኛውስ?
እነሱ ሽሬ ምሬ ናቸው።
የአክሱም ቀሚስ ይሄ ራያ
እሱ
የአክሱም፣ ጎንደር፣ አክሱም፣ ራያ። ይሄኛውስ
Normal ጥበብ አበሻ ቀሚስ።
ጥበብ ነው፣ normal ጥበብ። ሁሉም የሚሰሩት በአንድ አይነት ነገር ነው ወይስ እንትኑ ነው የሚለያቸው?
አዎ፣ ጥለቱ ይለያያል።
ጥለቱ።
ዋጋቸው ይለያያል።
ጥለቱ okay፣ ጥለቱ ነው የሚለያያቸው እያለኝ ነው። ደስ ይላል። እና እችን ስንት ነው የሚሸጠው?
እሷ 200 ብር ነች።
200 ብር። አረ አረ 200 ብርማ አይደለም።
ለአንተ ችግር የለም፣ 100 ብር ይደረጋል።
እ
ለአንተ 100 ብር አደርግልሃለሁ።
ለአንተ 100 ብር አደርጋለሁ። በጣም thank you። እኔ ደግሞ ለካሜራ ማኔ እሸልመዋለሁ ይሄንን። ለአንተ ነው የገዛሁልህ። ይሄንን አይነቱ ምንድን ነው? የመስቀሉ አይነት?
አክሱም።
አክሱም ነኝ። ያ የፋሲል።
አየህ፣ ላሊበላ መስቀል እንደዚህ አይነት ዘር ነው።
አፍሮ አይገባ። ያ ይሄ ያምራል
እሺ፣ ይሄኛው አየህ፣ እሱ ትልቁ ይሻልሃል።
እኮ የኛው ቤት ላይ ተሰቅሎም የሆነ ቦታ ላይ የሆነ ውበት አለው።
መጨረሻ ጎል ይታያል።
አረንጓዴ፣ ቢጫ፣ ቀይ። ዋጋው መጠየቅ ይቻላል? ስንት ነው? 1600። ወንድማችን ስምህን?
አበበ።
አቤ። አቤ እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን።
እንዴት ነው የባህላዊ ልብስ ገበያው ምን ይመስላል?
ያው አሪፍ ነው። እቃ ቀን ቀን ስለሚወደድ ስለሆነ ያው በጣም እየከበደ ነው፣ ግን አሪፍ ነው። ምንም አይልም።
Okay፣ ምን አይነት ነገሮች ነው እየሸጥክ ያለው? ነጠላ ነው ወይስ?
ነጠላና ያው ነጠላ ነገሮች ነው አለው። ያው አመት በዓል የሚለበሱ ቤተክርስቲያን ምናምን ሴት የሚለበሱ ቀሚስ ነጠላ ነው አለው።
አይነቶችን?
አይነቶችም አሪፍ አሪፍ ነገሮች ነው አለው። ያው እቃው ተወዶ ነው አለው እንጂ ምርጥ ምርጥ እቃዎች ነው አለው። ያሉ ነገሮቹ አሪፍ ናቸው።
Okay፣ አንተ እንደ ሸማኔ ነው ወይ ራስህ እየሰራ ነው የምትሸጠው?
ራሴ ሰርቼ ነው የማወጣው።
ራስህ እየሰራ።
አዎ፣ አመት በዓል ስለደረሰ ፋሲካ ስለደረሰ ራሴ አውጥቼ ነው የምሸጠው።
በጣም አሪፍ።
ሰርቼ ቤት ማለት ነው።
መልካም የበዓል ገበያ እመኝልሃለሁ።
እሺ፣ አመሰግናለሁ።
Thank you።
አመሰግናለሁ።
እንግዲህ ተመልካቾቻችን በየቤታችሁ የምትለብሱት ባህላዊ ልብሶች በአብዛኛው እንግዲህ ከሸማኔ ጥበብ የሚነሱ ናቸው። ሸማኔዎች ሸማኔ ሸምኖት የሚባለው እንግዲህ ከዚህ ነው የሚነሳው። በእነዚህ ሁኔታ አንድ ላይ ተሰብስበው እየሰሩ ይገኛሉ ማለት ነው። ደስ የሚሉ ነገር ነው። ያው ጥበብ ማየት ደስ ይላል፣ የሆነ ተግባራዊ ነገር። ሰላም ነው ጋሽዬ፣ ስራው እንዴት እንደሆነ ለማየት መተን ነው። ሽመና።
ስሜ ላሎሳ ይባላል። ላሎሳ።
እዚህ ሙያ ላይ ቆይተዋል።
አዎ፣ አንድ 40 ዓመት ይሆናል። ይሄ ነው የሚሰራው። ለምሳሌ ይሄ ተሰርቶ ሲያልቅ ወደ ሰፌ ይሄዳል፣ ወደ ለባሽ ይሄዳል።
አሀ ይሄ የተዳወረው እንትን እዚህ ውስጥ የሚገባው
ይሄ የተዳወረው ነው። ይሄ የተዳወረው ነው። ይሄ ለምሳሌ ፈትል ነው።
ፈትል ነው።
አዎ፣ ይሄ ፈትል ነው። ይሄ ደግሞ ማሽን የፈተለውን እንደገና እኛ በእንትን እንደውረውና በማዳበሪያ ደውረን ወደዚህ ነው የምናስተላልፈው። አሁን ይሄ ለምሳሌ ጋቢ ነው።
ለጋቢ ነው እየሰሩ ያሉት።
አዎ፣ ይሄ ጋቢ ነው። ይሄ ለኩታም ይሆናል ለጋቢም ይሆናል።
ጥለቱ እዚህ ጋር አለ።
ጥለት እዚህ ጋር ነው ያለው።
ስለዚህ ነጠላም ጋቢም እዚሁ እየሰሩ
ሁሉ ነገር ቀሚስና ነጠላም ጋቢውም ጠቅላላ እዚሁ ነው የሚሰራ ያለው እና ይሄን ይመስላል እንግዲህ።
ስለዚህ በእንደዚህ እየሰሩ በጅምላ
ጅምላ ሳይሆን ችርቻሮ ነው። እኛ አሁን አንዷን እናወጣለን፣ ነጋዴው ስላለ አንዷን እናወጣለን። በጅምላ የሚሸጠው ወደ ማህበር ነው የምናቀርበው። ከዚህም ከዚህም የተመረተው ወደ ማህበር ይገባል። ደግሞ እዚህ በችርቻሮም የሚያሰሩ ሰዎች አሉ፣ ያሰሩናል። ለእነሱ እናቀብላቸዋለን። ለለባሾች ብዙውን ጊዜ ለባሽ ነው የምንሰጠው።
ለሚለብሰውም ሰው ያቀርባሉ።
አዎ፣ የሚለብሱ አዎ፣ የሚያሰሩን በግል አሉ፣ ደንበኞች አሉ፣ በግልም አሉ፣ በማህበርም አሉ።
Okay okay።
በዛ መልኩ ነው የምናስተናግዳቸው።
ጥበብ ነው ያው ኢትዮጵያን ይሄ ጥበባችን ነው። ራሰው አባቶቻችን ይዘው የመጡት ነገር የምናየው ነገር ጥበብ ነው። በትላልቅ ፋብሪካዎች ውስጥ የሚሰሩትን ነገሮች እዚህ በእጃቸው እየሰሩ ይገኛል ማለት ነው። በጣም ደስ ይላል። እናመሰግናለን አባታችን። ጥበበኞችን እድሜያቸውን ያርዝምልን እንላለን።
ለዘይት በጣም አሪፍ ይጠቅማል።
ውድ ተከታታዮቻችን፣ አሁን ደግሞ የምንገኘው ከስር ጀምሮ እንዳሳየናችሁ ሸማኔዎች አሉ። መሀል ላይ ደግሞ በማሽን ይገጣጠሙታል። እዚህ ውስጥ ደግሞ ባለሙያዎች ሙሉ ባህላዊ ልብስን ይሰራሉ። እየሰሩ ለነጋዴ በጅምላ ያከፋፍላሉ ማለት ነው። ዲዛይነር መንሱር ምንድነው እየሰራ ያለው? አሁን ከታች ያለቀውን ነገር ነው እየሰራ ያለው።
አሁን ይሄ የሚሰራው ያለ ዝርግፍ ይባላል። የላይኛው part ነው። የታችኛው ደግሞ በሚቀጥለው ይሰራል። መጀመሪያ የላይኛውን ነው የሚሰራው።
እዚህ ነው የምትገጣጠመው ሁሉ ነገር፣ ሁሉ ያለቀ ስራ ነው እዚህ ጋር የምታወጣው ማለት ነው።
እዚህ ጋር የሚወጣው ያለቀ ስራ ነው። ሸማኔ ጠላፊዎች ይሄን ጠልፈው ሲያመጡ ሸማኔ የሰራውን አገናኝተን ያለቀውን ልብስ እንደዚህ እናስረክባለን ማለት ነው። እና ሁሉም በአንድ ላይ ነው። እዚህ ጋር ከሸማኔም ጠላፊም ተገናኝቶ እዚህ ስላለ በአንዴ ያልቃል።
በጣም ደስ ይላል። እና ዋጋው ግን እንዴት ነው ከእናንተ ጋር? አሁን ውጪ እስከ 30 ሺህ እየሰማን ነው በነገራችን ላይ፣ እስከ 40 ሺህ ምናምን፣ እና እንዴት ነው? ትንሽ ስለ እሱ ነገር ብታወራን።
አዎ ነው። አሁን ዋናው ተጠቃሚ የሆነው እዚህ ነጋዴ ነው፣ ታች ያለው ነጋዴ ነው። እኛ ተደራጅተን ነው የገባነው እዚህ፣ ስራውን ብቻ ነው የምንሰራው። ዋናው ተጠቃሚ ግን ነጋዴው ነው። ሰው የሚሄደው ወደ ነጋዴው ነው የሚሄደው። ነጋዴውን አትርፎ ይቀበላቸዋል። እሱ ካተረፈበት እኛም ለስራ ብቻ ነው የምንሰራው። እኛ በብዛት የሚያገኘው ትርፍ ነጋዴው ነው። እኛ የሰራ ነው የልፋታችንም አናገኝም።
ቀጥታ ከእናንተ መግዛት የሚፈልግ ሰው ቢኖር እንዴት ነው የሚያገኛችሁ?
እዚህ መጥቶ እኛ አሁን ነጋዴውን መጥቶ እዚህ ወዲያውን ነው የሚያሰራው። ይህን ጨርቅ አለኝ ወይም ደግሞ ይህን ፎቶ ይዞ ይመጣና ይህን ፎቶ እንዴት ሰራልኛለን የሚል፣ ሸማኔው እዚሁ ነው፣ ጠላፊ እዚሁ ነው፣ ሰርተን ነው የምናስረክበው። እሱ በውድ ዋጋ ይረከበዋል። እኛ የምንሰራው በወረደ ዋጋ ነው እና ወዲያው
ነጋዴ ብቻ ነው እዚህ እንጂ ግለሰብ እንደኔ አይነት ሰው መጥቶ አያሰራም።
አይ፣ በብዛት ግን ተጠቃሚው እዚህ አይመጣም። እዚህ ያለ አይመስለውም። ነጋዴው ጋር ማሳያው ስላለ ነጋዴው ጋር ተቀብሎ ነጋዴው ያለ ነው የሚመስለው ሁሉም።
በነገራችን ላይ ያው ንግድ መጀመር የምትፈልጉ ሰዎች ያው አድራሻ እዚህ ጋር እናስቀምጥላችኋለን። እዚህ የሚያስረክቡ ሰዎች አሉ። እንግዲህ አሪፍ ስራ እየሰሩ ነው እንዳየነው። መታችሁ ጎብኝታችሁ የሚመቻችሁን ነገር በዋጋም ተመጣጣኝ ነገር ነው እኛ የምናስረክበው እያሉ ነው። በተለይ ነጋዴ መሆን የምትፈልጉ ለእናንተም አሪፍ እንትን ይመስለኛል። እዚህ ውስጥ ነው እንግዲህ እየሰሩ ያሉት። ባህላዊ ልብሶቻችን ውበቶቻችን ናቸው፣ ማንነታችን መገለጫዎች ናቸው። በተለያየ መንገድ ጠበብቶች እንግዲህ ከጥንት ጀምሮ በተለያየ መልኩ ኢትዮጵያዊነታችን ለማሳየት በተለያየ ጥበብ ውጤቶች ሲሰሩ ቆይተዋል። እሱን በጥቂቱ አስቃኝተናቸዋል። ውድ ተከታታዮቻችን፣ ለዛሬ የነበረን ኑሯችን ከሽሮ ሜዳ ባህላዊ ልብስ ዋጋው እንዴት ነው፣ የበዓል ገበያው ምን ይመስላል የሚለውን በጥቂቱ ያስቃኘናችሁ ፕሮግራም ይህን ይመስል ነበረ። ስለተከታተላችሁ፣ ምርጫ ስላደረጋችሁ ከልብ እናመሰግናለን። አሽሩካ ቻናል በዓልን በተመለከተ የተለያዩ ፕሮግራሞች ወደ እናንተ የምናደርሳችሁ ይሆናል። እናመሰግናለን።
ስለ ስላሴ ሰፈራ ቸግሮኝ ስለ ስላሴ።